እሺ፣ እንግዲህ ከዚህ በኋላ ሁለተኛው ፕሮግራማችንን እንጀምራለን። ይህ ፕሮግራም ምን ያህል ሰዎች እንደተጎዱ የምናይበት ነው። የመንፈስን ዓለም ችላ ያለው ዓለማችን እንዴት ህብረተሰባችን ላይ በእድሉም በተስፋውም በኑሮና በእውቀቱ ሁሉ ተጽዕኖ የሚያሳድሩ፣ ዘመንን የሚያቃጭጩ፣ የህይወት መንገድን የሚያጨልሙ፣ ከኛው ከራሳችን ተንኮል ጋር በተያያዘ መተቱ፣ አስማቱ፣ ሟርተኛው እነዛን ነገሮች የምንማርበት እና የምንሸኝበት ፕሮግራም ይሆናል። እሺ፣ መተት፣ ቡዳ፣ ዛር፣ ውቃቢ፣ አፍዝ፣ አደንግዝ ለመሄድ የፈለክ ስነ ስርዓት ቅድሚያ ነው። ከውጭ ሀገር የመጣ መተት እድልንና ጊዜን ስነ ስርዓት ይቀድማል ብያለሁ። ስነ ስርዓት ብቻ መያዝ ነው። ምንድን ነህ አንተ? እጁ ጋርዳል። ና ትሄዳለህ አትሄድም? ቁጭ በል እዛው። ይሄን ልቀቅ። እሺ ምንድን ነህ?
ይኸውልህ ገብርም አለችኝ። ገብሪኝ ቁጭ ብለሽ ነጭ ልብስ ለብሰሽ ቡና እያፈላሽ ገብሪኝ ስላት እምቢ አለች። ከዛ በኋላ ስትለኝ ደም ማፍሰስ 3 ዓመት ከ6 ወሩ ነው ይፈሳል። ዝም ብሎ ውስጡ እጢ ያለ ይባል። 4 ዓመት paralyzed አድርጌ እሷ የምትጠራት አላት፣ የምትጠጣት አላት አለች ስሟን፣ እሷን ትጠጣለች። 30 ዓመት ትጠጣታለች።
ምንድን ነህ? ሰይጣን አጋንንት ነህ አንተ?
እኔ ጠቋር አባቡሌና መተት ነኝ።
ጠቋርና አባቡሌ መተት። መተት ምን አድርግ የተባልክ ነው?
እግሯን ስብርብር አድርገህ ጨርሰህ አጥንቷን ብልትልት አድርገህ ከዛ ስራም እንድትተው አረኩኝ። እሱን ኧረ እኔ መተት ነኝ።
ስንት ነህ? ሰይጣንና አጋንንት?
መተት።
እኮ መተት ሰይጣን፣ መተት አጋንንት።
ሰይጣን።
መተት ሰይጣን። ቧጥ ነው ውጣ፣ ከሰውነት ውስጥ ቧጥ ነው ውጣ። ቶሎ ቧጥ ነው ውጣ ከሰውነቷ ላይ ከእግሯ ጀምር። ቶሎ በል አፍ ላይ ውጣ። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ኢየሱስ ክርስቶስ ስም፣ ወላዲተ አምላክ ስም፣ በቅዱስ ሚካኤል
ሁለተኛ አጠገቧ አንደርስም።
ሁለተኛ አጠገቧ አንደርስም።
ቶሎ ሰባት እጩ እናውጣ እዚሁ ቁጥር። እግዚአብሔር ገስጽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ። ወይ ድንግል ማርያም፣ ወይ ድንግል ማርያም ደረሰችልኝ እንዴ! አስራኝ አስራኝ ደረሰችልኝ እንዴ!
እሷ አላሰረችሽም ባክሽ። ያሰረሽ የክፋት፣ የተንኮል፣ የግፍ፣ የጣዖት መንፈስ ነው። ሁሌ የምናሳብበው እግዚአብሔር ላይ ነው። አሰረኝ ምናምን አጠፋ እድል የነበረው ምናምን አይደለም። ከመጀመሪያው ነው፣ ከኋላ ነው ችግሩ የመጣው። በይ በርቺ። ይኸው ተነቃነቀች። ይኸውልህ ያን ያዥ፣ ይሄን ያው ያዥ ወደ ላይ ያዥው እና እንደዚህ ሂጂ እስኪ። ይኸው እንደዚህ ነው። ይኸውልህ አራተኛ እግርን እግዚአብሔር ያቋርጣል። ሁለተኛ እግርን እግዚአብሔር ያቋርጣል። ይህንን መዳን ነው እኮ ህዝባችን የጠላው፣ ይህንን መዳን ነው።
ደረሰልኝ። ውይ አባዬዬ፣ ምን ላርጎት አባዬዬ፣ ምን ላርጎት፣ ምን ላርጎት?
ምን ታረጊኝ? እግዚአብሔር ይመስገን ነው እንጂ። ይኸው ጎንበስ አልሽ እኮ።
እዚህ ጋር ታስሮ ነበር። ወገቤ ስር ያለ ነበር። ይሄ
ወገብሽ ታስሮ ነበር፣ ተዠለጠ እኮ አሁን በመቁጠሪያ። እስቲ ይኸውላችሁ እንግዲህ እግዚአብሔር እንደዚህ ነው። ምንድን ነው? ምንድን ነው አንተ? ምንድን ነው እኮ ነው የምልህ። ቆይ ገና ነው። የት ሂድ፣ ቦታህን ያዝ። ትጠመቅ ይጠመቅ። አንተ ባለቤቷ ነህ?
አዎ ባለቤቷ ነኝ እኔ።
አዎ።
እግዚአብሔር ይመስገን ይኸው ዛሬ ለዚህ በቃችልኝ። እግዚአብሔር የተመሰገነ ይሁን።
የኔ ኪያ፣ የኔ ኪያ።
እግሯን ከስራ አስወጥቶ እግሯን ብረት አስገብቶባት ዛሬ ደግሞ ይኸው እግዚአብሔር የተመሰገነ ይሁን።
ቅዱስ ገብርኤል የተመሰገነ ይሁን።
ብረት አስገብተው ነበር።
አዎ፣ ከስራው አስወጥቶ ይኸው እንደዚህ ያደረገ። አሁን ያንን ከቤት አስውሎ በቤት አስቀምጦ ብረት እግሯ ውስጥ አስገብቶ 8 ዓመት ደም እየፈሰሳት እንደዚህ ትቀመጥ ነበር። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ቅዱስ ገብርኤል የተመሰገነ ይሁን።
እግዚአብሔር ይመስገን።
ለእኛ የደረሰ
አይ በእንዴ አይጣልም እንዴ እንዴ እንዴ! ይሄ እኮ የተሸከመሽ ነው። ይሄን አስቀምጪው አስቀምጪው፣ አይጣልም። ደግፎሻል እኮ። የሰው ወንድም፣ የሰው ሁለተኛ ወንድም እኮ ነው። የሰው ሁለተኛ አጋዥ ነው። ተመስገን ነው እኮ። መጀመሪያውኑ እኮ መጀመሪያ ስንት ዓመት ነው ይሄ ሁሉ?
8 ዓመት በላይ አልፎታል።
ታዲያ ፕሮግራም የነበረ ጊዜ ለምን አልመጣችሁ?
እየመጣን ብዙ ጊዜ እንመጣ ነበር። ዛሬ እግዚአብሔር ቅዱስ ገብርኤል ነው ዛሬ ፈታት። እግዚአብሔር ዛሬ ነው ያመጣልኝ እግዚአብሔር።
እሺ ዱብ ዱብ በይ እስቲ። ያው እንግዲህ አይ ቀስ በይ፣ እሱ ትደርሽበታለሽ፣ እሱ ትደርሽበታለሽ። በሉ በርቺ በይ በቃ አይዞሽ። የቀረውን
4 ዓመት የወሎት አባቴ 4 ዓመት እግር እጅ አልነበረኝም።
እግር እጅ የለሽም?
የለም፣ paralyzed ነበር ነው።
በይ በርቺ በቃ በይ በርቺ። አሁን ትጠመቂያለሽ ደግሞ የቀረም ካለ እንቀጥላለን። እሺ እሺ። እንግዲህ የእግዚአብሔር ስራ ታላቅ ነው። እግዚአብሔር ስሙ የተመሰገነ ይሁን። ምንድን ነው? የቤተሰብ አዳልሞቲ። አንተ ምንድን ነው? ዛር። ስነ ስርዓት ያዝ። ስንት ዓመት ነው ከያዝካት?
ቆይቻለሁ።
የእናት ነው ያባት?
ብቻዬን አስቀረችኝ እኮ፣ ብቻዬን አስቀረችኝ። እንዴት ነው?
ቀጠቀጠችን?
ቀጠቀጠችኝ፣ አስቀጠቀጠችኝ፣ ቀጠቀጠችኝ፣ አስቀጠቀጠችኝ፣ ብቻዬን አስቀረችኝ። በቃ።
ዛር አጋንንት ነህ፣ ዛር ሰይጣን ነህ?
ዛር አጋንንት፣ ዛር አጋንንት።
አብረን የተወለድከው ከተወለደ በኋላ ነው የገባው?
አብሬ ነው፣ አብሬ ነው።
እሺ፣ አብሮ መወለድ። በመጽሐፍ ቅዱስ ውስጥ የብንያም ነገድ ክፉ መንፈስ አብሮት ተወልዶበት ስለነበረ ለእስራኤል መከፋፈል፣ ለእርስ በርስ መባላትና መፈጃጀት ከ80,000 በላይ ሕዝብ ለማለቅ በመጽሐፈ መሳፍንት ውስጥ ምክንያት የሆነ ነገድ ነው። አብሮ ይወለዳል። አብሮ ይወለዳል የሚለው ትምህርት ላይ ለረጅም ጊዜ ብዙ ጥረት ስናደርግ ማንም ደጋፊ አልነበረም። ግን ችግሩ ይኸው የምታዩት ነው። የትውልድ ጉስቁልና ገጥሞን የምንሰቃየው አለ ምክንያት አይደለም። አብረን የምትወለደው
አዎ፣ ጣሊያንም ነበር።
ምን አረካት? እስቲ በሄደችበት ሀገር ምን አረካት?
ሙሉ ሙሉ ሰውነቷን ያዝኩት ከጭንቅላቷ እስከ ጥፍሯ።
ከጭንቅላቷ እስከ ጥፍሯ።
ጎኗን ብዙ አመቷ ነው ከተኛች።
ገንዘቧንስ ምን ታደርገዋል?
ባዶ ባዶ ባዶ።
ባዶ።
ባዶ ባዶ ባዶ።
ለንደን ሀገር እየኖሩ እዛም ድህነቱን ያውቁታል፣ እዚህም ድህነቱን ያውቁታል፣ እዛም ድህነቱን ያውቁታል። ትልቁ ችግር የኢትዮጵያውያን ችግር በዛር የተሳሰረ ትውልድ ማፍራታችን ነው። ይህ የውቃቢ ትውልድ መከራ የሚያሳየን አሁንም የውቃቢው ትውልድ ነው፣ የዛሩ ትውልድ ነው። እሺ፣ ስንት ዓመት ኖርክ?
ቆይቻለሁ፣ እኔ ቆይቻለሁ።
እድሜዋን ልክ ነው ያለው።
አዎ አዎ።
ስንት ናችሁ ጠቅላላ?
9,000 ምናምን ነው።
9,000።
አዎ አዎ።
ልጆቿ ላይ አለ።
አይ ገዘተችኝ፣ ልጄን እንዳትነካ።
ልጅ እንዳትነካል አለች።
አዎ አሰረችኝ።
አሰረችህ ልጅ እንዳትነካ ብላ።
እንዳትነካ ብላ ቀጠቀጠችኝ።
በተከታታይ የእግዚአብሔርን ቃል ወደ ውስጣችሁ ማስገባት ስትጀምሩ ውስጥ ያለው ኃይል ይጨነቃል። ውስጥ ያለው ኃይል በቁጥጥር ስር ይውላል። ተንበርከክ፣ ተንበርከክ፣ ተዘጋጅ። ፊቱ ወደዚያ ያዙ። ገንዘቧን ምን ታደርገዋለህ? ገንዘቧን
ብትን ብትን ነው፣ ብትን እንዳይበረክት ወጪ ነው ማዝባት። በቃ።
ምን አልከኝ?
ወጪ።
ወጪ ነው የምታዝባት።
ወጪ።
ወጪ።
ምክንያት ፈልጋ ወጪ በቃ።
በውጭ ዓለምም ተኖሮ ስቃዩ አለ፣ አገር ውስጥም ተኖሮ ስቃዩ አለ። ከሀገርም ሸሽቶ ችግሩ አለ፣ አገርም ውስጥ ቁጭ ብሎ ችግሩ አለ።
ለችግሮቻችን መፍትሄ የፈለግነው ከእግዚአብሔር አይደለም፣ ከርዕዮተ ዓለም ነው። ርዕዮተ ዓለሙ ደግሞ መከራ ያሳያል፣ ይረግጠሃል፣ ይረግጠናል። ና ዛር ና አንተ።
አዎ ዛር ነው፣ ተጫወተብን።
ስንት ዓመት ከያዝከው?
አይ እኔማ ከያዝኩ ከጥንት ነው። ገና ከመወለዱ በፊት ነው ነበርኩ። በአባቱ በኩል በእናቱ በኩል ተማሪ ሆኖ መጥቶ፣ አዎ አመቺሳ ነው።
አመቺሳ ነው። አንተ አዳልሞቲ ነው ወሰንቀላ?
ሸኘኸው እንጂ ሙሉ ጠራርገን ሸኘው እኮ። እሱም እኮ የቤተሰቡን ጠራርጎ ውሃ ውስጥ እኮ ነው ጣለው።
ምኑን?
የቤት ጣጣውን ነዋ።
የቤት ጣጣ ጨሌ ማለት ነው።
አዎ የአባቱንም የእናቱንም ወስዶ ጣላቸው።
እሺ።
ወንዝ ውስጥ ጣላቸው።
ስንት ዓመት ነው ላው ላይ ካለ?
አብረን ነው የተወለድነው። ግማሹ ከዚህ በፊት ተማሪ ሆኖ የተወሰነ ሄደን ነበረ።
የት ነበር የተማረው?
ሀረማያ ተምሮ በቃ ታገልና ተምሮ ተመረቀ። ከዛ ተበሳጨን፣ ያዝነው፣ ጠንክሮ መጣ። ያንተን ትምህርት አዳመጠ። ጠራርጎ ጣልን። ዛሬ ጠራርጎ ጣልን።
ጠራረጋችሁ?
ወንዝ እኮ ነው ጣልን።
የት ወንዝ?
እዛ ያለው እነሱ ጋር ያለው ወንዝ።
ምን ጨሌውን ነው የጣለው ወይስ ምን?
ጨሌውን የአባቱን የእናቱን ስንት ዓመት የታረደለትን እኮ ነው ጣለው።
የት ሀገር ነው የተወለደው?
አርሲ ነው።
አርሲ።
አዎ ጨረስን። አሁን እኮ ከዘሩ ሁሉ እኮ ወጣ ነው በቃ አስወጣን። እሱ ራሱ እኮ በጸሎትና እየቀጠቀጠ እየቀጠቀጠ ትወጣለህ፣ ይኸው ከእናትህ ያት መጥተህ ትሄዳለህ እያለ እኮ የራሱ እኮ አዞን እኮ ነው የሚመጣ።
እየቀጠቀጠ እየቀጠቀጠ ስትሉ ሲባል ደስ አይላችሁም? አታጨበጭም? አሰማም ማለት ነው። እየቀጠቀጠ ሲባል ዝም ትላላችሁ። ምክንያቱም መቀጥቀጡን ሊያምን የሚችል መንፈስ በውስጣችሁ ቁጭት ይዟል። እልል ስትል ግን ትጋፋዋለህ፣ ትጋፋዋለህ። ለዚህ ነው መቁጠሪያ አስፈላጊ ነው የሚባለው። እንዴት አድርጎ ነው የሚቀጠቅጥህ? እስቲ ያሳየኝ።
በስላሴ ስም ቤተሰቤ ላይ አለ አስጣለኝ። በቃ ወጣው እኮ አሁን ከነዘሩ እኮ ነው ወጣሁት።
ከነዘሩ?
አሁን ሶስተኛ ጊዜ እኮ ነው አንተ ጋር ራሱ የመጣው።
እኮ። ታዲያ እኮ ትድልቅ እኮ ነው።
ያው እኔ
መግዛት እኮ አትችልም። አሁን መግዛት አትችልም። የመግዛት ዘመን አለ።
እድሉን አበላሽቼዋለሁ። እኔ ራሱ ብዙ የስራ እድሉን እያበላሸው ይመስገን እያለ
ታዲያ እግዚአብሔርን ካመሰገነ እድሉ ይከፈታል።
በቃ አልቻልኩም። አሁን እኮ አድፍጬ የቀረሁት እነዚህ ሁለቱ ነበርኩ፣ ሌሎቹ ሄደዋል።
አሁን ማና ማናችሁ ያላችሁት?
አሁን መተትና ዳልሞቲ ነን ያለ ነው።
መተትና ዳልሞቲ።
አዎ።
እሺ ተመርከክ። ስንት ዓመት ተቀጠቀጥክ?
በቃ እዚህ መጥቶ ከተመለሰ ሁሌ ሁሌም ነው የሚቀጠቅጠን። ወደ 9 ዓመቱ ነው።
9 ዓመት?
አዎ 9 ዓመት 2005 ነው አንተ ጋር የመጣ ያኔ ተማሪው ነው።
ይኸውልህ የዘር መንፈስ ካልነካኸው ከባህሪ ጋር ተመሳስሎ አደጋውም ጥቃቱም ስፋቱም ከባድ ነው። ዝም ብለህ ስትተኛ አብሮ ይተኛል፣ ስትበላ አብሮ ይበላል። ያልነካኸው ነው። ስትሰራ አብሮ ይሰራል፣ ግን ስራው አይባረክም። ራሱ ቡዳ ሆኖ ይበለዋል። በል ተንበርክክ። ቅዱስ ቁርባን ወሰደብህ?
አዎ ወሰደ። አሁን ቤተሰቡ ራሱ አዞታል፣ ሊወስዱ ነው። በቃ አዲስ አበባ ገብቶ
ምን አልከኝ?
ምንም ሳልሰራ ነው ወጣሁት። ምንም ሳልሰራ።
ትበሳጫለህ እንዴ?
እና ይሄን ሁሉ ዓመት ኖሬ እንዴት ነው? ከስድስተኛ ትውልድ እኮ ነው መጣሁት። ከስድስተኛ ትውልድ እኮ ነው መጣሁት ከቤተሰቡ።
አንተ ከስንት ትውልድ ነው የመጣኸው?
አይ የኔ እንጃ። ኧረ ብዙ ነው የኔ ብዙ ነው ብዙ ነው ብዙ ነው።
ዘራችን እንደዚህ ወደ ጭካኔ የሄደበት የገሰገሰበት እንዲህ አረማዊ የሆነበት ከታቦተ ጽዮን ምድር ላይ እጅግ የሚያስፈሩ የሚያስፈሩ አደገኛ ትውልዶችና ልጆች የተወለዱበት ምክንያት መሰረታዊ ሚስጥሩ ከዚህ ከመናፍስቱ ዓለም ጋራ ተሳስረን ስለተወለድን ነው። ተሳስረን ስለተወለድን ነው። ያደግንበት፣ የሮጥንበት፣ የቦረቅንበት፣ የተጫወትንበት ምድር ከመንፈሳዊ ነፃነት ጋር አይደለም፣ ከክፉ ኃይል ጋር ተወልደናል። ውጤቱ ደግሞ ይሄ ነው፣ እንደምናየው ነው። በመጽሐፍ ቅዱስ ውስጥ አብሮ ይወለዳል። አዎ ይወለዳል፣ በደንብ ይወለዳል። ከያዘው ስንት ዓመት ነው ብሎ ጌታችን ኢየሱስ ክርስቶስ የታመመው ልጅ አባቱን ሲጠይቅ እረ በሕፃንነቱ ነው አለ። አየህ፣ አብሮ ይወለዳል ማለት ነው። ስራ አብሮ መወለድ ብዙ ታገልን፣ ይሄው መከራው ነው ያስተማረ እንጂ ብዙ የጮህነው ጩኸት ለብዙዎቹ ፌዝ ሆኗል። በል ተዘጋጅ፣ ወጥ ነው ከሰውነቱ ላይ ቶሎ በል አንተ ተዘጋጅ፣ ውጣ ከሰውነቷ ላይ። ምኗ ላይ ነው ያለው? ምኗን ነው ያዝከው?
እዚህ እዚህ።
ውጣ፣ ከጎኗ ውጣ። አንተ ምኑን ነው ያዝከው?
ምኑን ነበር ያዝከው?
ጭንቅላቱ ጭንቅላቱ እንዳያስብ ጎበዝ ነው ልጁ። በዛማ ከሄደ እኮ ሙሉ ነው የሚያጠፋን። ዘራ
ግን እየጸለየ ተመረቀ። እየጸለየ ተመረቀ።
አዎ እየጸለየ ተመረቀ። ያኔ ውጋውን አያውቅማ ብዙ አልጎዳንም። ያኔ እኮ አሁን በቃ ተመርቆ ሲመጣ ትምህርቱ እንዳወለድ ያደርጋል፣ እንደፈለገ ያያል። ጸሎት አዘጋጀ፣ እሷም አዘጋጀች። በቃ እኔ መቃጠል ነው እንደሱ ጋር እኮ መቃጠል ነው።
አመችሳ ተደርጎ ነበር በልጅነት።
አሁን መጀመሪያ ራሱ እዛ ነው ገባሁት።
አመችሳ።
አዎ ተወኝ፣ ለራሴ ተበሳጭቻለሁ። በቃ እኔ ተጨኝኝ ልሂድ።
ትበሳጫለህ?
አሁን እንዴት አልበሳጭም?
ንገራቸው ለነሱ።
ምን እነግራቸዋለሁ? የራሳቸው ጉዳይ ነው። እኔ እሳት ላይ ነው እኔ እኮ ወደቅኩት። ልጁ እሳት ነው ስጀምር ራሱ ልቡ ክፍት ነው። በቃ አንድ ቃል በተናገረ እመቤቴ መታለች፣ እጇን ይዝለታለች።
ለምን አብረህ ተወለድክ ታዲያ?
ምን አደርጋለሁ ታዲያ? እኔ አጋጣሚ ነው መጣብኝ ከእነሱ ቤተሰብ ውስጥ ልጁ እንደ ማን ያመጣ ምን አውቃለሁ? አጋጣሚ ነው። ሌሎቹን ገዝቼዋለሁ እኮ። እሱ ነው የያዘኝ።
ይህ ባይጸልይ ባይሰግድ ወደ ስጋዊ ቡዳነት ይቀየራል። እንዲህ አይነቶቹ ዛሮች ስጋዊ ቡዳነት። ስጋዊ ቡዳነት ማለት ምንድን ነው? ሰውን ማየት፣ ኑሮውን ማየት፣ የሰው ገንዘብ ማየት፣ የሰው ሀብት ማየት፣ ከዛ በመንፈስ ማዳከም ማዳከም። ዛሬ በዚህ በ21ኛው ክፍለ ዘመን ጸጋና ሞገስ ሳይሆን ቡዳነት ርካሽ ነው። በየትኛውም ቦታ ተለክፈህ ትገባለህ ወይ ለክፈህ ትገባለህ። ከሁለት አንዱ አይቀርም። ወይ ለክፈን ነው ወይ ተለክፈን ነው የምንገባው። ከዛ ክፋት ለክፋት ውስጥ ያደረው ክፋት ይሆናል። የበለጠ ክፋትን የምንገልጽ ወገኖች ይኖራል። በል ወጥ አፍለው አፍለው ተዘጋጃ። እጇን ውጣ ከጎኗ ላይ ፈተን አፍለው ውጣ። ስንት ናችሁ?
9 ይሻላል። 9,000 አለ።
9,000?
አዎ።
አይረሳም። ቅድም ነው የጠየቅኩት። ያችሁ የጠየቅኩትን ነው የሚመልስ። አይረሳም እሱ። አንተ ነው የምትረሳው። ስንት ናችሁ?
26 26 44 ዋናዎቹና 99,000 ባለፈው ሸኘን። ገብርኤል ሸኘን። ገብርኤል አልወጣም መድረኩ ላይ እዛው ሆነ እኮ ነው ሸኘው።
እኮ አዎ። አሁን ስንት ናችሁ?
አሁን 26 ነው አለ። 26 ነው አለ ነው።
ተዘጋጅ። ዋጥ ነው። በኢየሱስ ክርስቶስ ስም።
ኢየሱስ ክርስቶስ ስም።
ቶሎ በላ።
በኢየሱስ ክርስቶስ።
በወላዲተ አምላክ ስም።
በወላዲተ አምላክ ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ስባት ነው። እግዚአብሔር ይገስጽ። ከ100 በጎች አንዱ ቢጎድል አንዱን ፍለጋ መድኃኒታችን ኢየሱስ ክርስቶስ ረጅም መንገድ ተጉዟል። ዛሬ የፍለጋ ዘመን ነው። በይ በርቺ በርቺ። እንዴት ነው?
ደህና ነኝ አባ፣ ሰላም ነኝ፣ እግዚአብሔር ይመስገን።
ውጊያው እንዴት ነው?
በጣም ከባድ ነው፣ ከባድ ነው። በቃ ሁሌ ትግል ነው፣ ሁሌ ትግል ነው። ያው ስለለመድኩ ምንም አይመስለኝም። በቃ አንድ ቀን አሸንፈዋለሁ ብዬ ነው የምሮጠው።
ተመስገን ነው።
አዎ ተመስገን ነው፣ እግዚአብሔር ይመስገን።
አዎ፣ ግን ቅጥቀጣው ምኑ በጣም ውጤት አምጥቷል።
በጣም አዎ፣ አዎ በጣም አዎ ስቀጥቅጠው በቃ ይነግረኛል።
ያዋራሃል።
በቃ አሁን ትናንት ራሱ የቀረ የተደበቀ ያደፈትክ ካለ ሳትወጣ አትመለስም ብዬ ነው ጸለይኩበት።
መቼ?
ትላንት ማታ እዛ ቤቱ ነው ሌሊት መጥቶ ነው አደር ነው።
ሌሊት?
አዎ ከዛ ልክ በዛችው ሰዓት ላይ
ከየት ነው የመጣችሁ?
እኔ ከአዳማ ነው፣ እሷ አዲስ አበባ ነች።
እሷ አዲስ አበባ ነች፣ አንተ ከአዳማ።
አዎ። አዎ።
ይገርማል።
ከዛ እግዚአብሔር ይመስገን ዛሬ ተሸነፈ።
ያው እንግዲህ እንደዚህ ነው። ማናገር ትችላላችሁ። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚል ቃል አለ። ያ ስልጣናችን በክርስቶስ ክርስቲያን ከሆንበት ጀምሮ አልተሻረም። ግን የስልጣናችንን ጥቅምና ኃይል አላወቅነውም። አንቺ ስታናግሪው ነበር ስትቀጠቅጭው?
አዎ የሆነ ነገር ሹክ የሚለኝ ነገር አለ እና በቃ ሌሊት መጥቶ ሊገለኝ ነው ሁል ጊዜ የሚፈልገው የነበረው እና በቃ ዛሬ ስወጣ እንዳለ የቀረህ ካለ ትወጣለህ ብዬ ነው ገዝቼው የመጣሁት።
ከየት ነው የመጣሽው?
ከለንደን ነው የመጣሁት።
መቼ ነው የመጣሽው?
ወር ሊሆነኝ ነው። ዛሬ ሶስተኛ ነው እዚህ ስመጣ ዛሬ ነው ያገኘሁት።
እዚህ ያው የእናት አባትሽ ነገር።
አዎ። አዎ፣ እግዚአብሔር ይስጥልኝ።
ወይ በርቺ። ምን መልእክት አለሽ ለህዝብ?
ምንም በቃ በርቱና ጸልዩ ብቻ ነው ምለው፣ ሌላ ምንም ነገር የለ። ቀጥቅጡ፣ ጸልዩ በቃ የሰው
እንደው መልእክት ንገራቸው እስቲ።
እኔ ያው ከራሴ ልምድ አንጻር የማወራው ከሆነ እርሶ ባስተማሩ መምህራችን ባስተማሩን መሰረት ቪዲዮውን አይታችሁ ቀጥታ ከቀጠቀጣችሁትና እንትን ካረጋችሁ ከእናንተ ትእዛዝ ውጭ አይሆንም። እኔ ከትእዛዜ በላይ ሆኖብኝ አያውቅም። እቀጠቅጠዋለሁ፣ አዘዋለሁ፣ ታሰርለዋለሁ፣ እንዳይስለፈልፈኝ አስረዋለሁ። ምንም የሚረብሸኝ ነገር የለም። የምትወጣበትም ቀን እኔ ይዤ ሲሄድ ከኔ ጋር አንድም ቤት ውስጥ ሳቀር ከኔ ጋር ወጥተህ ትሄዳለህ ብዬ አዝዤ ነው የምመጣው እና እግዚአብሔር ይመስገን እመቤቴ ረድታኛለች።
አው እንዴት ነው ይሄ ነገር? ትልቁን ነገር ወደኋላ አልተውነውም። በትምህርታችንም በእውቀታችንም አንዴ ባዮሎጂ፣ አንዴ ፊዚክስ፣ አንዴ ኬሚስትሪ ምናምን ስንል እድሜያችንን አንዴ social science ምን ስንል አላባከንም።
እሱም ባክነናል። እኔ አሁን እኮ ስለ እሱ አያስብም። ሳይንስም ስለተማርኩ ህይወቴ ውስጥ ሶስት ጊዜ ነው ገጠመኝ። መጀመሪያ መጣ ሸኘው፣ ጸበል ሄድኩ ሸኘው። አሁንም ባለፈው ገብርኤል መጣ። ስለዚህ እስከ ሳይንሱ ጋር ሲሄድ ምንም የማይገናኝ ነገር ነው። 83ኛ VCD ላይ ካዩ ሰዎች እኔ ያለልኩበት ሐኪም ቤት የለም። ተማሪ ሆኜ ሳቋርጥ አንድ ሐኪም ቤት ደህና እንቅልፍ አላሰኛኝም። ግን እርሶ ጋር መጥቼ ተመልሼ ሲሄድ 5 ዓመቱን በሰላም እንቅልፍ ተኝቼ ተመረቅኩ። ከዛ እኔ መሀንዲስ ነኝ።
በምንድን ነው የተመረቅከው? መሀንዲስ ኢንጂነር።
አዎ። እና እግዚአብሔር ይመስገን እመቤቴም ረድታኛለች። ሊቀ መላእክት ቅዱስ ሚካኤልና ገብርኤል ሁሌ ከፊቴ እና ከኋላ የሆነው ደግፎኛል። በጣም በቃ እነሱን አምኜ ነው እኔም የቀጠቀጥኩትና የበላይ የሆንኩት። እግዚአብሔር ይመስገን። በቃ
ግን ምን ያህል ወደኋላ በዚህ በመንፈሱ እንደቀረንስ ያለ ግንዛቤ እንዴት ነው? ብዙ ሰው ገና አልተረዳውም። እንኳን ሌላው ቀርቶ ዓለማዊው ቀርቶ መንፈሳዊውም ገና እንኳን አልተረዳውም።
አዎ በጣም እንደውም እኔ ራሱ አንዳንዴ ሲቀጠቅጥ መንፈሱ ራሱ ለካ ይታገላል። ይሄ እንደ ሳይኮሎጂ ነገር አድርጌ ይወስዳለሁ። በሆነ ደቂቃ ሊሸውደኝ ስለ አሀ የሆነ ቪዲዮ ደግሞ አይቼ ነበረ ያን 83 ቪዲዮ ላይ የሆነ ሰውዬ ሲያወራ ጸበሉን ስጠመቁ ኧረ ይሄ እኮ ሳይኮሎጂ ነው ምናምን አትሄድ ይለኛል። እዚህ እኮ እየታገልኩ ሲሄድ ነው መንፈሱን ያገኘው ስለም ያቺ አእምሮ ውስጥ ስላለች ኧረ ይሄ ምን አሁን እሷ እንደውም ምን ትለኛለች፣ ሁሌ ይወጣል ይወጣል መቼ ነው የሚያልቀው ነው የምትለው የኔ መንፈስ። እኔ ግን ተስፋ አልቆረጥኩም። ምክንያቱም ያደፈጠ ስላለ ብዬ ነው የሚሄደው ሁሌ በቃ ግማሹ ሲሄድ ግማሹ ተደብቋል ብዬ ስለሚሄድ እንደ ሳይኮሎጂ የሚሆነው ነገር በምንም አልቀበልም። ምክንያቱም በዛም እኔ ለማሳመን የእሱ ትግል ስለሆነ በ positive attitude ኡ እኔ ወደ negative attitude ኡ ቀይሬ ነው የምታገለው ብዙ ጊዜ።
በጣም ጥሩ ነው። በል በርታ።
እሺ፣ እግዚአብሔር አሜን።
በል ኢንጂነር በርታ። እንግዲህ በርቱ በርቱ።